ጋሼ?
በጣም እንጂ፣ ጥሩ ምግብን ማብሰል እንደምትችይ እያስመሰከርሽ ነው።
ኧረ አባዬ እንኳን እንደዚህ ብላት እንዲሁም አታስቀምጠንም።
እንዴ ኧረ አንተ ዝም በል። አንተም ስለሙያ ልታወራ ነው። ምነው ፓስታ ነጣ ምናምን ብለህ ስታጥብ አልነበር እንዴ?
እርግጠኛ ነኝ። ምንድን ነው? እየጠየኩሽ እኮ ነው።
የአባቴን ህልም እንዴት ማሳካት እንዳለብኝና የተወልኝን ስጦታ ለማየት ጓጉቼ ነው።
ምን ነበር ህልማቸው?
አባዬ የኔን ሰርግ ለማየት በጣም ይጓጓ ነበር። ከመጓጓቱ የተነሳ በህይወቱ ለእኔ ማድረግ የምፈልገውን ነገር እኔ ሳገባ ብቻ ስጦታውን መቀበል እንደምችል ነገረኝ።
ምንድን ነው ስጦታው?
አላቅም። ጋሽን ስጠይቀው ከምታገቢው ሰው ጋር ሄደሽ ማየት ትችያለሽ ብሎኛል።
እንዴ ታዲያ ምን ችግር አለው? ሄደን ለምን አናየው?
እሱን ማድረግ አልችልም።
ለምን?
ምክንያቱም የአባቴ ነፍስ እንድታዝንብኝ አልፈልግም። ካላገባው በስተቀር ላለማየት ቃል ገብቻለሁ።
ታዲያ ልጄ ለማንም ምናምንቴ እንዴት ልስጥ?
ቆይ እንዴት እንደዚህ ሊሆን ይችላል?
ለእኔም ግልጽ ያልሆነልኝ ነገር እሱ ነው።
ይሄማ ያለምንም ምክንያት ለሶስተኛ ጊዜ fail አያደርግም። ሀሳቡን ወደውት ለመጨረሻ ጊዜ present እንድናደርግ ጠይቀውን በጭራሽ የሆነ ነገርም አለ።
ታዲያ ቆይ ምን ሊሆን ይችላል?
አላውቅም። ብቻ ይህን ስራ የሚሰራ ድርጅት ካለ ተቀናቃኝ እንዲኖርበት ስለማይፈልግ እኛን ከገበያ ለማስወጣት ብዙ ነገር ሊያደርግ
ነው እንደዚህ የሚያደርጉት። ከዚህ በኋላ እኔ ያሳያቸዋለሁ። እሺ?
አመሰግናለሁ የኔ ጀግና ወንድም።
ይህ እኮ ማነስ ያለ ማነስ ጉዳይ አይደለም። ሀና ለእኔ እህቴ ናት። እሷ ደግሞ እንደ ወንድሟ ነው የምታየው።
ምን አስር እህቴ እህቴ ይለኛል እንዴ? እንዴ ቆይ ሀና ስለ አንተ ምን እያሰበች እንደሆነ በምን አውቃለህ? ቀርበህ ጠይቀሃታል?
ይህ እኮ ግልጽ የሆነ ነገር ነው።
ምን ሆኖ ግልጽ የሆነው?
እኔና እሷ እህትና ወንድም መሆናችን።
ውዴ አንቺ ከፈቀድሽልኝ እነጋሽን ለመተዋወቅ ዝግጁ ነኝ።
ይሄ ነው እንደሚገርምህ ያና ፕሮጀክት አልፎ ሁሌ እንዲወድቅ የሚያደርገው አባት ሆነ ብልህ ምን ይሰማሃል?
ምን?
አዎ፣ የዜድ ትሬዲንግ ባለቤት የማርኮን አባት ነው። እሱ ነው ከጀርባዋ እያስወጋት ያለው።
ምንድን ነው እሱ? ምን ተፈጥሮ ነው?
ወይኔ ሚስጥረ፣ ቆይ እንዴት ይሄንን መገመት ያቅተኛል?
ምንድን ነው እሱ?
ጉድ ነው ያደረገን። እዚቹ አይናችን ስር ተቀምጦ ነው ብዙ ነገሮችን ሲያበላሽብን የነበረው።
ማን ነው? ስለምንድን ነው የምታወሪው?
የዜድ ትሬዲንግ ባለቤት እንደሆነ ደረስኩበት።
ማን ነው?
የእኛ ጉድ ነዋ፣ የወደፊት ባልሽ አባት።
አንቺ ደግሞ ገና ለገና ትጨንቃለች ብለሽ ነዋ የማይሆን ቀልድ የምትቀልጂው።
ከምሬን ነው፣ እየቀለድኩ አይደለም።
አሁን
እባክሽ ልለምንሽ፣ በጣም ብዙ ዋጋ የከፈልኩበት relationship ነው። አንቺ የሚፈልግሽ ሌላ አታጭም። እባክሽ ተይልኝ።
እርግጠኛ ነሽ ግን ስለ ማርኮ እንደምታወሪው? ማርኮን አውቀሽዋል? ማለቴ ተሳስተሽ እንዳይሆን።
እርግጠኛ ነኝ። አባቱ የዜድ ትሬዲንግ ባለቤት ናቸው አይደል?
አዎ ልክ ነሽ። ምን ማለት እንዳለብኝ አላውቅም፣ ግን ከዚህ በኋላ በአንቺ ፍቅር መሀል ገብቶ የሚረብሽ ሰው የለም።
አንዴ ብቻ ና፣ ካሁን በኋላ አላስቸግርሽ።
ምንም የማናግርህ ነገር የለም።
ለምን በማላውቀው ነገር ታስጨንቅኛለሽ? የሆንሽው ነገር ካለ ለምን በግልጽ አትናገሪም?
ትሰማኛለህ? አሁን ምንም የምንነጋገረው ነገር የለም።
ለዚህ ነው አግብቼ እኖራለሁ ያልሽው? ለዚህ ነው እረዳሃለሁ ስትይኝ የነበረው?
ዝም በል እሺ። አንተ ምንም የማውራት ሞራል የለህም።
አንተ ጭራሽ በቁሜ ገለህ ከቀበርከኝ በኋላ ልትሸነግለኝ አምርሃል።
ለምን ዳርዳር ትያለሽ? መናገር የምትፈልጊው እውነት ካለ እኮ ይኸው ፊትሽ ነው ያለው አይደል? ለምን አትናገሪ?
የሌባ ዓይነ ደረቅ መልሶ ልብ ያደርቃሉ።
አጉል ምኞትና ስግብግብነት ነው ይህንን እንዳስብ ያደረገኝ። ልጄንም ራሴንም ከሰው በላይ የማደርግ መስሎኝ ነበር። ሀብትና ንብረት አጓጉቶኝ ነው ይህን ክፉ ስራ የሰራሁት።
ጋሼ አንተ እኮ አባቴ ነህ። ቆይ የፈለግከውን ነገር ይሄንን ነገር አድርጊልኝ ብትል እኔ ለአንተ ከማድረግ ወደኋላ እላለሁ? እኔ እኮ አልሞላልኝ ብሎ ነው። በዛ ላይ የስራውን ሁኔታ ታየዋለህ፣ አልሳካልኝ አለ እንጂ እኮ እኔ ምን ላድርግላቸው እያልኩኝ ሁሌ እኮ ነው ስለ እናንተ የምጨነቀው። በዛ ላይ ደግሞ ሌላ ሀብት ንብረትስ ደግሞ ቢመጣ ከእናንተ ውጭ ከማን ጋር አካፈላለሁ?
እንግዲህ ምን ይባላል፣ ይቅርታም ለመጠየቅ ለካ አቅምና ሞራል ይፈልጋል። ምን አይነት ማረባ ሰው ነኝ ግን።
ስለ ሁሉም ነገር በጣም ይቅርታ። ሌላ ምንም ማለት አልችልም።
ሁሉም ነገር አለፈ። ከትላንት ስህተት ዛሬን ተማርንበት። በጥቂት ቀናቶች ውስጥ የተጓዝኩበትና ያሰብኳቸው ሀሳቦች ትክክል እንዳልሆኑ ተረዳሁ። እግዚአብሔር ይመስገን ልጅ ሁሌም ልጅ ነው። ሀና ሁሉንም እርግፍ አድርጋ አባትነት ይበልጥብኛል በማለት እንደ በፊቱ ሆነናል። ሁለቱ መልሰው አንድ ላይ እንዲሆኑ ለጥፋት የተጠቀምነውን ኃይል ለመልካም አዋል ነው። ከዚህ ሁሉ የገባኝ ነገር በስግብግብነት ቸኩለን የኛ ላልሆነ ነገር ስንሮጥ ለእኛ ሊደረግልን የነበረውን ያሳጣናል።